ሰላም፣ ውጤታማነታችሁንና productivity ያችሁን በ50% ከፍ የሚያደርጉ አራት ልምዶችን በዚህ ቪዲዮ አካፍላችኋለሁ። ታላቁ ሊቃውንት ሊቅነት ነኝ። አብራችሁን ቆዩ። ተማሪ ብንሆን፣ ሰራተኛ፣ business owner ም ብንሆን productive መሆንና effective መሆን እንግዲህ የስራችንም የቢዝነስም ዋናው ዓላማ ነው፣ ትርፋማም ውጤታማም ለመሆን። ያን ለማድረግ ደግሞ ቆንጆ ልምዶች ያስፈልጉናል። በዚህ ቪዲዮ አራቱን አካፍላችኋለሁ። አንደኛው ውጤታማነታችሁን ከፍ የሚያደርግላችሁ ባህሪ ነገን ዛሬ ላይ ማቀድ ነው። Especially ማታ ላይ ነገ ምን እንደምትሰሩ you have to plan the day before። ይህን ልምድ especially እኔ ከአባቴ የወሰድኩትና አባቴ ሐኪም ነው። ሁሌ ቀን ማታ ማታ የሚሰራቸው ስራዎች አሉትና ከስራዎቹ መሀል መጨረሻ ላይ በትንሽዬ ወረቀት ነገ የሚሰራቸውን ስራዎች፣ የሚሄድባቸውን ቦታዎች ያስቀምጣል። እጅግ በጣም ወሳኝ ባህሪ ነው። በነገራችን ላይ like ነገሮችን clear out ያደርግላችኋል፣ ግልጽ ያደርግላችኋል። ምን መስራት እንዳለባችሁ፣ ወዴት መሄድ እንዳለባችሁ በጣም clearly ወረቀት ላይ በማስፈር ማወቅ ትችላላችሁ። Which means ከመወዛገብ፣ ትኩረት ከማጣት፣ multitask ወይም ብዙ ነገሮችን በአንዴ ለመስራት ከመሞከር ይቆጥባችኋል። Which means at the same time time ኣችሁን effectively እንድትጠቀሙ፣ focus ኣችሁ በትክክል ያ የጻፋችሁት የሚያስቀምጣችሁት ጎል ላይ እንዲሆን በጣም ነው የሚያግዛችሁ። ስለዚህ ይህም ባህሪ አደራ፣ ውጤታማ መሆን የምትፈልጉ ከሆነ ሁሌ ማታ የነገ ስራችሁን ማቀድ አለባችሁ። ከመተኛታችሁ በፊት ነገ ይህን ይህን ሰራለሁ፣ ነገ እንትናን አገኛለሁ፣ ነገ እንዲህ እንዲህ ቦታዎች ላይ መደወል አለብኝ። ብቻ by any means በምትሰሯቸው ስራዎች፣ ተማሪም ከሆናችሁ የምታጠኗቸውን ነገሮች፣ ሐኪምም ከሆናችሁ የምትሰሯቸውን surgery ዎች ወይም ስራዎች፣ anything ሊሆን ይችላል። In detail ነገ ላይ የምትሰሯቸውን ስራዎች አስቀምጣችሁ ማደር አለባችሁ። ይሄ ልምድ በየቀኑ ካላችሁ በእርግጠኝነት ስትለማመዱት productive መሆናችሁን በእርግጠኝነት ትረዱበታላችሁ። So do it፣ አድርጉት። ለነገ ያላችሁን ስራ ዛሬ ማታ ላይ የማቀድ ልምድ ይኖራችሁ። እስቲ ዛሬ ጀምሩትና comment ላይ አስቀምጡልኝ። ለአንድ ሳምንት፣ ለ2 ሳምንት፣ ለወር አድርጉትና comment ላይ አስቀምጡ፣ ውጤቱን ንገሩኝ። ወደ ሁለተኛው ልምጣላችሁ። በሁለተኛ ደረጃ እጅግ በጣም ውጤታማ የሚያደርጋችሁ እና 50% productive እንድትሆኑ የሚያግዟችሁ ባህሪ morning routine ማዘጋጀት ወይም የጠዋት ልምምዶች እንዲኖራችሁ ማድረግ ነው። ይህም ማለት especially ጠዋት ከእንቅልፋችሁ ከነቃችሁበት ሰዓት ጀምሮ እስከ ስራ እስክትገቡ ወይም ወደ ስራ እስክትሄዱ ያሉ routine ኦች ያስፈልጋችኋል። የምትሰሯቸው በየቀኑ የምታደርጓቸውን ነገር planned out አድርጋችሁ routine መልክ ማዘጋጀት ነው። ይሄ እጅግ በጣም conscious ሆነን ጠዋታችንን ንቁ ሆነን ቀናችንን እንድንጀምር ነው የሚያደርገን፣ which is directly ከ productivity እና ከ effectiveness ጋር የሚያያዝ። እኔ especially ያለኝ PARES የሚለው፣ PARES የሚለው አይነት routine ነው ያለኝ። መጀመሪያ ከእንቅልፍ ከተነሳ በኋላ most of the time 10 ሰዓት ነው የምነቃው። PARES የመጀመሪያው P prayer ማለት ነው፣ ጸሎት ማድረግ ነው። ሁለተኛው A affirmation ነው። ጎሎች አሉኝ፣ ግቦች አሉኝ። እነሱን ግቦች ምጽፍበት ነው፣ እየደጋገምኩ ምጽፍበት አይነት process ነው። R reading ምለው ነው፣ ማነብበት ነው። E exercise ነው እያለ ይቀጥላል የኔ። ስለዚህ የሆነ like በ30 ደቂቃ የምታደርጉት፣ ለምሳሌ ከእንቅልፌ ከተነሳው ጀምሮ 30 ደቂቃው የጸሎት ነች። ከዛ ቀጥሎ E ከ A ያልኳችሁ affirmation ወይም ግቦችን የምጽፍበት 30 ደቂቃ ነው። ስለዚህ ከ10 ሰዓት ጀምሮ ጠዋት ስራ እስክገባ እስከ 1 ሰዓት ያለውን schedule out ያደረግኩት routine አለኝ ማለት ነው፣ በየቀኑ የምመራበት። By the way ይሄ በጣም ከፍ እያላችሁ ስትሄዱ፣ ውጤታማ የሚባሉ ሰዎች ጋር ስትሄዱ የምታገኙት ነገር ነው። You need to have a routine። በየቀኑ especially morning routine ያስፈልጋችኋል። ሙሉ ለሙሉ dedicated ሆናችሁ ነገ ምን እንደምትሰሩ፣ ከነገ ወዲያ ምን እንደምትሰሩ እየተወዘጋገባችሁ አይደለም መኖር ያለባችሁ። በየቀኑ routine የምትሏቸውን፣ በየቀኑ ጠዋታችሁ ላይ የምትሰሯቸውን effective እንድትሆኑ የሚያግዟችሁ ባህሪዎች ያስፈልጋችኋል። ስለዚህ ትልቅ ልምድ ነው፣ ትልቅ ባህሪ የባህሪ አይነት ነው ይሄኛው። ስለዚህ morning routine build አድርጉ። እንዴት የምትሉኝ ከሆነ comment ላይ አስቀምጡልኝ፣ እልክላችኋለሁ PDF። ሶስተኛው እጅግ በጣም ውጤታማ የሚያደርገን ባህሪ especially በየቀኑ መተግበር ያለበት አንድ ነገር ከ10 ደቂቃ በታች የሚደረግ ከሆነ አድርጉት። እባካችሁ አትዝለሉ። አንድ ነገር፣ አንድ ተግባር የሚፈልገው ሰዓት ከ10 ደቂቃ በታች ከሆነ፣ especially አንዳንዴ 30 ደቂቃ ማድረገዋለሁ እኔ፣ ከ10 ደቂቃ ብቻ ውስጥ ማለቅ የሚችል ነገር ከሆነ don't skip it። አእምሯችሁን ይሄን ነገር አለማምዱ። If anything ማንኛውም ተግባር ሊሆን ይችላል። ለምሳሌ እንደው በቀላሉ ሳህን ማንሳት፣ እቃ ማንሳት፣ ቤት ውስጥ የሆነ አገልግሎት መስጠት፣ ማጠብ፣ ማጽዳት ሊሆን ይችላል። ስራ ቦታችሁ ላይ የሆነ ነገር መፈረም፣ የሆነች content መስራት ምናምን ሊሆን ይችላል። Anything ከ10 ደቂቃ ከ20 ደቂቃ በታች የሆነ የሚወስድባችሁ ነገር ካለ ራሳችሁን habitually ለማለማመድ effective ለመሆን ምን ማድረግ አለባችሁ? ያን ነገር ሆን ብላችሁ መስራት አለባችሁ። አንደኛው በነገራችን ላይ ጊዜያችን ላይ productivity ያችን ላይ effect የሚኖረው ነገር ይሄ ነው። ትንሽ ሰዓት የሚኖሩ ነገሮችን ችላ እንላቸውና እያደሩ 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 እየተከማቹ እየተከማቹ የሆነ ቀን በጣም big task ሆነው ይመጣሉ። ስለዚህ ያ task በመጣ ጊዜ effectiveness ኣችን በጣም ይወርዳል። ያ task ሲመጣ ውጤታማ መሆናችን በጣም ይወርድና overload እንሆናለን፣ overthink እናደርጋለን፣ even እንጨናነቃለን ምናምን። ስለዚህ every single day አንድ task፣ አንድ ስራ minimum ከ20 ደቂቃ በታች የሚወስድባችሁ ከሆነ ሁሌ ማድረግን consciously ራሳችሁን አእምሯችሁን አለማምዱ። የሚገርም ልምድ ነው። በነገራችን ላይ ውጤታማ ትሆኑበታላችሁ። በየስራችሁ በየ task ኣችሁ ይለያያል። ለዛ ነው ምሳሌ ልሰጣችሁ ማልችለው። ስለዚህ የቤት task ሊሆን ይችላል፣ ቤት ውስጥ የምትሰሩት ነገር፣ ስራ ቦታ የምትሰሩት ነገር ሊሆን ይችላል። ምናልባት ቀድሞ መነሳት ከእንቅልፍ ሊሆን ይችላል። Anything 20 ደቂቃና ከዛ በታች የሚሆኑ ነገሮችን crush አድርጎ ወዲያውኑ ወደ act ወደ ማድረግና ወደ መተግበር ነው ኑ። ይሄ ሙሉ ለሙሉ ቸልተኝነትን ከአእምሯችሁ ያስወግዳል። ቸልተኝነትን ከአእምሯችሁ ሙሉ ለሙሉ በሂደት እንዲጠፋ ያደርጋል። Which means directly productive እና effective ትሆኑበታላችሁ። ተግብሩ። ሶስተኛውን ባህሪ። አራተኛውና ወሳኝ ውጤታማነታችሁን በ50%፣ even እኔ በ100% እለዋለሁ፣ ይሄን እንድታሳድጉ የሚጠቅማችሁ ሀሳብ track ማድረግ ነው። Tracking your time፣ especially በቀን ውስጥ ምን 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 እንደምትሰሩ track ማድረግና መከታተል። Format ኦች ቢኖራችሁ ጥሩ ነው። ካልሆናችሁ ትንሽ ወረቀትም ብጣቂ ወረቀትም ጥሩ ነው። ያ track ማለት ምን ማለት ነው? ጠዋት ለምሳሌ ስራ የምትገቡት 2 ሰዓት ከሆነ ከ2 ሰዓት እስከ 4 ሰዓት ምንድን ነው የምሰራው? ከ4 ሰዓት እስከ 6 ሰዓት ምንድን ነው የምሰራው? ከ6 ሰዓት እስከ 8 ሰዓት ምንድን ነው የምሰራው? ከ8 ሰዓት እስከ 11 ምንድን ነው የምሰራው? Every single hour ኣችሁን track ማድረግ። ይሄ ለቀን ብቻ አይደለም፣ ለሳምንትም አስቀምጡ። ይሄን ለሳምንት ብቻ አይደለም፣ በወርም track አድርጉ። የምሬን ነው የምላችሁ። አንድ ሳምንት በየቀኑ የምትሰሯትን ስራ track ብታደርጉና ምን ላይ effective ሆናችሁ እየሰራችሁና ምን ላይ effective እንዳልሆናችሁ ከለያችሁ በእርግጠኝነት ህይወታችሁን ትለውጣላችሁ። በእርግጠኝነት ባህሪያችሁን ትለውጣላችሁ። በእርግጠኝነት ማንነታችሁን ትለውጣላችሁ። አራተኛው እጅግ በጣም ነው፣ track every single day። ይሄ ከ mentor ኤ የተማርኩት ነው። በጣም የምወደው ባህሪ ነው እና if you track, really track ካረጋችሁ ታዩታላችሁ። ዝም ብላችሁ 50% ቀናችሁ፣ 60%፣ 70% ቀናችሁ ብክነት ነው፣ waste ነው። አብዛኛውን ስራ ውጤታማ ሳትሆኑ ነው የምታሳልፉት። አብዛኛውን ስራ ወይ scroll እያደረጋችሁ ትደነግጣላችሁ በራሳችሁ ራሱ ማለት በራሳችሁ ባህሪ፣ which means ያን ቀንሳችሁ ወደ effectiveness፣ ወደ productivity እንድትመጡ ያግዛችኋል። ስለዚህ እነዚህን አራት ወሳኝ ባህሪዎች ከተገበራችሁ በእርግጠኝነት through process በሂደት ውጤታማነታችሁን ከ50%፣ 60፣ 70 እያለ እስከ 100% ታሻሽሉበታላችሁ። ስለዚህ እንዳልኳችሁ የመጀመሪያው ሀሳብ plan your day before፣ ነጋችሁን ዛሬ ማታ ወይም ማታ ላይ አቅዳችሁ ስሩ። ሁለተኛ ላይ morning routine ይኑራችሁ። ሁሌ በየቀኑ ጧት ጧት የምታደርጓቸው፣ especially ከነቃችሁበት ሰዓት እስከ ስራ እስከምትጀምሩበት ውጤታማነታችሁን የሚያነሳሳ active የሚያደርጓችሁ ነገሮችን በ routine መልክ አዘጋጁ። ሶስተኛ ላይ ከ20 ደቂቃ በታች የሚወስድን ነገር እንዳታልፉ። የምሬ ነው የምላችሁ። Act on it, act on it። Positive የሆነ የሚያሳድጋችሁ እስከሆነ ድረስ act አድርጉ። አራተኛ ላይ track your time፣ በየቀኑ ምን እንደምትሰሩ track አድርጋችሁ አስቀምጡ። እነዚህን አራት ልምዶች አድርጋችሁ ከበላችሁ የታላቁ ሊቃውንት ሊቅነትን ባህሪዎች የተወሰነ part ኡን ታገኛላችሁ። በቀጣይ ቪዲዮ እስክንገናኝ ቻው። አስተማሪ ቪዲዮዎች እንደዚህ ከፈለጋችሁ subscribe ማድረጋችሁን እንዳትረሱ። ታላቁ ሊቃውንት ሊቅነት ነበርኩኝ። Thank you.